ለሕግ እያስገዛ ያስከብራል ነፃነቱን። የታል?
የመጠጥ ውሃ የታል? የታል መብራቱ የታል?
የታል ትምህርት ቤቱ የታል ሲል ያምርበታል። የታል የጤና ጣቢያው የታል? የታል ሆስፒታል የታል? የታል የታል መንገዱ የታል ሲል ያምርበታል።
What? ሂዊ፣ ሂዊ፣ ነይ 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 ነይ።
እስቲ እባካችሁ ተውኝ። በሬዎችም እንደዚህ ሲሉኝ ነው የዋልኩት።
መቼ ዕለት ግብር ላሳውቅ ገቢዎች ሄጄ ልክ አንዱ የገቢዎች የስራ ባልደረባ እንዳየ የኔ ንግስት ሲለኝ እግረ መንገድ ተገኘ።
ዘፈን ብቻ። ዘፈን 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 talk. What? ሂዊ፣ ሂዊ፣ ነይ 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 ቶሎ ነይ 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 ነይ። I don't believe it. Is it አባይ Dam?
አዎ የአባይ ግድብ።
My God! እዚህ ደርሷል።
ምንም መጠራጠር አያስፈልግም። እመን እመን። ከዚህም በላይ ሶስተኛውን ሙሌት ዘጭ አድርገን ጨርሰነዋል።
እኔ አላምንም። ይሄ የእነ አባዬ ስራ መሆን አለበት እ?
አባዬ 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 እኔ ሳይነግረኝ የግድብ ባለቤቱ
ሂዊ፣ በቁም ነገር መሀል የምትቀልጂው ነገር አይመቸኝም። ይሄ የአባዬ ስራ ነው ማለት እንደሱ ያሉ ታማኝ ግብር ከፋዮች አሻራ አለበት ለማለት ነው። Look, my God, look, is it governmental school?
አዎ የመንግስት ትምህርት ቤት ነው።
I don't believe it. እና ይሄን ሁሉ ተማሪ የሚመግበው መንግስት ነው?
ወንድሜ፣ ሳስበው ግን ሆን ብለህ አስበህበት የስነ ልቦና ዝግጅት አድርገህ ለመገረምና ለመደነቅ የመጣ ነው የሚመስለኝ። አዎ የአዲስ አበባ ከተማ መስተዳደር የሚመግባቸው ተማሪዎች ናቸው።
So የአዲስ አበባ መስተዳደር ከየት ያመጣል? እንደነ አባዬ ካሉ ታማኝ ግብር ከፋዮች የተሰበሰበውን ገንዘብ አይደለም እንዴ? እውነቴን ነው የምልሽ፣ እንደዚህ አይነት አባት ስላለኝ ኮራሁ። ህዝብን የሚያገለግል፣ ህዝብን የሚረዳ አባት ነው ያለኝ። He is my hero.
ፈቅጄልሃለሁ። በዚህ መገረም ትችላለህ። የእኔ ምርጥ አባት።
እንዴት አረፈዳችሁ?
ይኸው ጀግናችን መጣ።
Welcome, you are my hero.
የኔ ጀግና፣ የኔ ንጉስ።
እስቲ እባካችሁ ተውኝ። በሬዎችም እንደዚህ ሲሉኝ ነው የዋልኩት። ተውኝ ተውኝ።
እዛም እንደዚህ ነው። My God! ይሄ እኮ ታዲያ በጣም የሚያስደስት እኮ ነው። Dad.
ኧረ እባክህ።
ልክ ነህ አባዬ። መቼ ዕለት ግብር ላሳውቅ ገቢዎች ሄጄ ልክ አንዱ የገቢዎች የስራ ባልደረባ እንዳየ የኔ ንግስት ሲለኝ እግረ መንገድ ተገኘ።
ሂዊ ሂዊ፣ ከማን ጋር እንዳለሽ አትርሺ።
እኛ የእነሱ ንግስቶች እኮ፣ እኛ የእነሱ ንጉስ።
Dad፣ ምንድን ነው በመሸለምህ ደስ አላለህም እንዴ? What's wrong?
አይ፣ ምን ዛሬ ብቻ እኮ አይደለም እኮ የሚሸልሙን።
So ሁል ጊዜ ነው የሚሸልሙ?
ታዲያስ?
That is because of you are a true taxpayer.
ምን ዋጋ አለው ታዲያ ቢሸልሙን? ምን ዋጋ አለው?
እንዴ ምንም ልትገቡኝ አልቻላችሁ።
ምንም ዋጋ የለውም። ከዚህ በፊትም እኮ ቤተ መንግስት ድረስ ከ prime minister ኦች ሽልማት ተቀብለናል።
እኮ
ማለት ተቀብሏል።
አዎ።
That is a big recognition እኮ Dad። ይሄ እንዴት እስካሁን አልነገራችሁኝም?
ይኸውልህ ልክ ነህ። ምንድን ነው ያልከው አሁን? Recognition። ልክ ነህ።
Recognition.
እሱማ ልክ ነው። እሱማ ነው። አዎ። ግን ምን ዋጋ አለው? ምን ዋጋ አለው?
እንዴት ምን ዋጋ አለው?
እንዴ ምንም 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 ዋጋ የለው። ዋንጫና ሰርተፍኬት ብቻ ነው ሽልማት።
መቼም እናንተ ገንዘብ አትፈልጉም።
ለምን አንፈልግ? እንፈልግ።
ምን አልሽ አንቺ? ገንዘብ ምን ያደርግልናል?
ኧረ ምንም።
ገንዘብ ምን ይሰራልናል? እ? እኛ ሰርተን ከእኛም አልፎ ሌላውን አሰርተን አትርፈን አይደለም እንዴ በየዓመቱ ለመንግስት ስንት ረብጣ ገንዘብ ግብር የምንከፍለው?
ታዲያ እኮ ይሄ ሊያስደስት ነው የሚገባው። ለዚያም ነው የተሸለምከው እና ሽልማቱ ለምንድን ነው ያላስደሰተህ?
ለምዶት ነዋ። ስትለምደው እኮ መደሰት ሁላ ነው
ኧረ እባክሽ አንቺ ልጅ እኔ ላውራበት፣ እባክሽ ዝም በይ። እድል ስጪኝ።
ሰጠው
ተቀብያለሁ የኔ ልጅ እሙዬ፣ ተቀብያለሁ። እና የኔ ቆይ፣ እንደው አንድ ስለ እናንተ ሀገር ልምድ ልጠይቅ እፈልጋለሁ።
ምንድን ነው እሱ?
እናንተም ሀገር ገቢዎች አለ አይደል?
እሱማ የትም አለ።
አዎ፣ እናንተ ሀገር ያለው ገቢዎች ለሀቀኛ ግብር ከፋዮች፣ ለታማኝ ግብር ከፋዮች ሽልማት ይሰጣል አይደለም?
Sure.
ይሰጣል።
አዎ።
ወሽ ታዲያ ሽልማት ከሰጠ በኋላ በማግስቱ የተሸለመው አገልግሎት ፍለጋ ሲሄድ አገልግሎት አልሰጥም ይሉታል።
What?
Yeah፣ እንዲህ ነው ያለው እዚህ።
አገልግሎት ማን ነው የተሸለመው ሰውዬ አገልግሎት ፍለጋ ሲሄድ ካልተሸለመው ሰው ጋር ቁጭ ብሎ ተሰልፎ ውሎ አምሽቶ ነው አገልግሎት የሚያገኘው።
ውይ ወንድሜ፣ ውይ ወንድሜ፣ እኔ ደግሞ ሰልፍና ሰልፊ የሚባል ነገር ላይ እኔ ነው የሚያስጠላኝ።
ቆይ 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 ቆይ። አሁን አንድ ነገር clear ሆነልኝ መሰለኝ። የሆነ አገልግሎት ከልክለውሃል ወይም ደግሞ ምንድን ነው አጉላልተውሃል። But there is a big difference between recognition and service.
እኮ እኔም እሷም እያለች ያለ ነው እኮ፣ recognition እና service big difference።
እኔ እያልኩ ያለሁት በተሸለመውና ባልተሸለመው መሀል ልዩነት መኖር አለበት ነው።
እኔ እንደዛ አላልኩም እኮ። ምንድን ነው የምትሉት እንዴ? እኔ እንደዛ አላልኩም።
ታዲያ እንዴት ነው? አሁን እኛ ተሸልመናል አይደለም?
አዎ።
እስከ ተሸለምን ድረስ አገልግሎት ፍለጋ ስንሄድ ነገሮች ተሟሉም አልተሟሉም እ? ተሟሉም አልተሟሉም አገልግሎት ማግኘት አለብን።
ተሸልመናል ማለት ምንም ስህተት ያልተገኘብን ንጹህ ሆነናል ማለት ነው።
ተሸልመናል ማለት የመንግስት 5 ሳንቲም የሌለብን ግብር ከፋዮች ነን ማለት ነው።
ተሸልመናል ማለት ልዩ እንክብካቤና ጥቅም ያስፈልገናል።
ተሸልመናል።
ቆዩ እንዴ፣ እያምታታችሁብኝ እኮ ነው።
ምንም አይደለም። ይውጋህ ብሎ ይማርሃል።
What? ደግሞ ውጋትና ማርን እዚህ ምን አመጣ?
አይው ደግሞ አንተ እንደው ገና በ10 ዓመት አማርኛ ሁሉ ይጠፋል። ውጋትና ማር አይደለም። ለምሳሌ የሆነ ነገር እንካ ተብለህ ልትቀበል እጅህን ዘርግተህ ገና ሳትቀበል አምጣ እንካ አምጣ የሚባል ነገር አለ።
በቀላሉ ወንድሜ ልሳም ብሎ ጥፊ ያለው ወይ እንደማለት ነው።
እሰይ፣ አዎ።
ቆይ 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 እስቲ ቆይ እናንተ የተሸለማችሁት ምንም ችግር የለባችሁም፣ ምንም እንከን አላገኘንባችሁም ተብላችሁ ነው።
እውነት እውነት ነው።
ይሄንንማ እኛም እንገምታለን።
ይኸውላችሁ ሽልማት ሁሉም ሀገር ያለ ማበረታቻ ነው። ይሄ ይገባኛል። ግን አልገባ ያለኝ ነገር ለአገልግሎት ስትመጣ ቅድሚያ እንሰጥሃለን ብለውኝ ነበር ነው ያልከኝ።
እኮ እሱንማ ነገርኩህ እኮ።
So ቆይ ቅድሚያ የምታገኘው ምን ምን ስታሟላ?
አሀ፣ ምንስ ባናሟላ ማለት አንዳንድ ነገሮች ቢጎሉንስ? እኛ እኮ ተሸላሚ ግብር ከፋዮች ነን።
ታዲያስ ምን ያስቅሃል? እሷም ተደገመች። አንቺስ ምን ያስቅሻል? ምን ያስቃችኋል?
አባዬ፣ ከውጭ የሚመጡ ሰዎች እኮ በሆነው ባልሆነው ነው የሚስቁት።
እሱ እውነትሽን ነው።
እንደውም አባዬ፣ ከውጭ የሚመጡ ሰዎች ሳቃቸውን save አድርገው ቋጥረው እዚህ እንደሚስቁ የምታውቀው እንደዚህ በሆነው ባልሆነው ሲስቁ ስታይ።
ቆይ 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 Dad፣ ቆይ፣ እናንተ ከሌሎች ግብር ከፋዮች ተሽላችሁ ነው አይደለም የተሸለማችሁት?
እሱማ እውነት ነው።
So ቅድሚያ ታገኛለህ ስትባል እኮ ለአገልግሎት ስትመጣ ማሟላት ያለብን ነገር አሟልተህ፣ ነገር ግን ሌሎች ለአገልግሎት የመጡ እንዳንተ ማሟላት ያለባቸውን አሟልተው፣ ነገር ግን ቅድሚያ እንዳንተ ካልተሸለሙት ቅድሚያ ታገኛለህ ለማለት ነው።
ታዲያ ለምን ሸለሙ?
እኮ መሸለማችን ጥቅም የለውም ማለት ነው።
ይኸው እኔ እንደዛ አላልኩም፣ ጥቅም የለውም አላልኩም። ነገር ግን ዛሬ መሸለማችን ነገ የምናሟላውን ነገር ሳናሟላ አገልግሎት ለማግኘት ዋስትና ሊሆነን አይችልም።
እንዴ እኔም እኮ
ነው ይኸውላችሁ እኛ አሁን system ውስጥ በደንብ ስላልገባን ነው እንጂ ወደ ዘመናዊ system ውስጥ ለምሳሌ በውጭ ሀገራት ሁሉም ነገር ኦንላይን ስለሆነ ነገሮች የተመቻቹ ናቸው እንጂ እዛም ቢሆን ዛሬ recognition ሰጥተው ነገ receipt ሳትይዝ ብትሄድ ማንም ዞር ብሎ አያይም። ማንም።
አሀ፣ ገባኝ ገባኝ። እዛ ሲያገበግቡ ስለኖርክ ነዋ ዛሬ እኛን የምትከራከረው።
ይሄ ነው የገባሽ?
አዎ።
ምንም ነገር አልገባሽም። ይዊ ምንም አልገባሽም። ይኸውልህ እውቅና ማግኘቱ ወይም እውቅና መሰጠቱ ግዴታህን እንዳትወጣ ምክንያት እንዲሆን ህጉም አይፈቅድም።
እኔ እኮ ግራ እየገባኝ ያለው ነገር እኮ ይሄ ነው። እሑድ ዕለት በ live ፕሮግራም ሸለምነው ይሉና ይሸልሙሃል። ከዛ ሰኞ አገልግሎት ፍለጋ ስትሄድ እዚች ጋች ነገር አልተሟላችም ብለው ለማክሰኞ ያቀብሉሃል።
አንተም ደግሞ ምስኪን ነህና ማክሰኞ ዶሴን ይዘህ ላጥ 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 እያልክ ስትሄድ የሆነች ትንሽ ነገር ጎለች ብለው ወደ ሮብ pass ያደርጉሃል።
እሮብ ደግሞ በደረቱ ይቀበልህና ፋይልህን ጠቅ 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 አድርጎ አይ እዚች ጋር የምትፈረማለች እሷን አስፈርመህ ና ብሎ ለሐሙስ ያቀብልሃል።
ያው አንተም ድጋሜ ሞኝ ነህና አሁንም ሐሙስ ዕለት ዶሴን ይዘህ ላጥ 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 እየሄድክ ስትሄድ ይሄን አገልግሎት ሐሙስ አንሰጥም ብለው ለዓርብ ይጠልዟል።
አዎ፣ ዓርብ ደግሞ በሆነች ነገር በሆነች ነገር እነሱም አይሟሉ ይጓደሉና ለማን ያቀብሉሃል?
ቅዳሜ።
ቅዳሜ።
ቅዳሜ ደግሞ ሰንበት ነው፣ ፀሐዩ በረድ ይበል ብለህ ዝም ብለህ ከሰዓት ስትሄድ የሉ፣ ትደገም ቅዳሜ ብለው ሄደዋል ይሉሃል።
አዎ፣ ከዛ ፍጹም ቅጣት ምቱ ማን ላይ ነው?
በእኛ ላይ።
ስለዚህ ይኸውልህ እኛ አንዴ ተሸልማችኋል ካሉን ከሸለሙን ምንም ጎዶሎ ነገር ቢኖረን ቅድሚያ ሊሰጠንና ልንገለገል ይገባል።
Dad፣ አዳምጡ።
በትክክል።
ይኸውላችሁ እንዳንተ ያሉ ታማኝና ተሸላሚ ግብር ከፋዮች ማለት እኮ ራሱ ገቢዎች ተቋሙ ማለት ናቸው። እንደውም እናንተ ሲሆን ሲሆን ከተቋሙ ጋር ቀርባችሁ በመነጋገር አንዳንድ ማሰሩም ሁኔታዎች ካሉ፣ የአገልግሎት አሰጣጥ ችግሮች ካሉ እየተነጋገራችሁ ማስተካከል ለእናንተ ብቻ ሳይሆን ለሌሎች ላልተሸለሙት ግብር ከፋዮችም ሁኔታዎችን ማመቻቸት ነው እንጂ ያለባችሁ ገና ለገና ተሸላሚ ነን ብላችሁ ብቻ ምንም ማሟላት ያለባችሁን ነገር ሳታሟሉ አገልግሎት ማግኘት አለብን ማለት አትችሉም። እውነቴን ነው። እንዴ ቆይ እናንተ ስለተሸለምን የ document ሳናሟላ አገልግሎት እናግኝ አላችሁ። ያልተሸለሙትስ? ሌሎቹ ግብር ከፋዮችስ መጉላላት አለባቸው? ምናልባትም እኮ በሌሎች criteria ዎች እነሱ ከእናንተ የተሻሉ ይሆናሉ። አይደለም እንዴ?
እውነት ነው። መቼም በሁሉም ነገር ሁሉንም እበልጣለሁ ማለት አይቻልም።
Sure. እና ደግሞ Dad ነገን አስብ፣ ምንጊዜም ነገን አስብ። ሁል ጊዜም አንተ true tax payer ብለህ አስብ። ሁል ጊዜም የኢትዮጵያን ሕዝብ በጀርባ እንደተሸከምክ አስብ።
ውይ በምን አቅሙ አባቴ፣ በምን አቅሙ?
ይዊ በቁም ነገር መሀል የምትቀልጂው ቀልድ ደሜን ያፈላው።
ተረጋጋ።
Okay እንዴ Dad አላየህም እንዴ? እናንተ በከፈላችሁት ግብር የተሰሩትን ልማታዊ ስራዎች አይቼ እኔ እንኳን እንዴት እንደተደሰትኩ፣ እናንተ የጉዳዩ ቀጥተኛ ባለቤቶች ደግሞ ከኔ በላይ እጥፍ ድርብ ነው ልትደሰቱ የሚገባው።
እውነት ነው።
ጥቃቅን ክፍተቶችን እየፈለግክ ደስታህን አትጣ Dad። አንተ እኮ ትልቅ ለመሆን ጉዞ የጀመረችውን ሀገር ትልቅ ለማድረግ የበኩልህን አሻራ እያሳለፍክ ያለ ታማኝ ግብር ከፋይ ነህ። በዚህ ደግሞ ልትደሰት ነው የሚገባው።
Wow wow! ለምርጥ አባቴ የሚገባ ምርጥ አገላለጽ ወንድሜ።
ግሩም ነው። እውነት ግሩም ነው። አንድ ወዳጄ ሁሌ ይመክረኝ ነበር፣ ይመክረኝ ነበር። ከተሸለምኩኝ ማግስት ስበሳጭ፣ በተሸለምኩኝ ማግስት እርር ትክን እርር ድብን ስል ሁልጊዜ ይመክረኝ ነበር። ተው በላቸው፣ ተው ተው፣ አትበሳጭ። አንተ ትልቅ ነገር እያደረግክ ያለ ሰው ነህ። አገርህን በትልቁ ውለታህን እየመለሰችና እያመሰገነችህ ነው። በትንንሿ ነገር ተበሳጭተህ ትልቁ ነገር ላይ ያለህን ሞራል እንዳታጣው እያለ ይመክረኝ ነበረ። እውነቱን ነው። እውነት እኔ ብቻዬን ብስተናገድ፣ እኔ ብቻዬን ነጋዴ ብሆን፣ እኔ ብቻዬን ውጤታማ ቢሆን ለሀገሬ ምን ይጠቅማታል?
ምንም።
ምንም ምንም አይጠቅማትም።
ምንም።
አዎ እውነት ነው የምላችሁ። ከዚህ በኋላ ሐቀኛና እውነተኛ እኔ መገልገል ብቻ ሳይሆን ሌሎችም ቀድመው ሲገለገሉ የምደሰት ሐቀኛ ግብር ከፋይ ለመሆን ነው ጥሪ የምነሳው።
እውነት እውነት ነው።
አዎ
ለነገሩ እኮ አንዳንዴ መታለፍ የሚገባቸውን ነገሮች ያልፉናል። ለነገሩ ሀቅ ለመናገር
እውነት ነው። ግን እኔ ይኸው አሁን ቃል የምገባው ሽልማቴንና አገልግሎቱን ለብቻ ለይቼ ነው የማየው።
አዎ፣ ማነጻጸር አይገባም።
አገልግሎት ሌላ፣ ሽልማት ሌላ።
እውነት ነው፣ እውነት ነው።
አዎ መቼም ይኸው አገሬም ዛሬ ደግማ እኮ አመሰገነችኝ።
የነገንስ ማን ያውቃል?
ገቢዎች
እውነት ነው።
ወንድሜ ግን ከአሜሪካ ሳይሆን የሆነ ገቢዎች ከሚባል ሀገር የመጣ እኮ ነው የሚመስለኝ።
ዝም በይ አንቺ፣ ዝም በይ።
እንጂ አንቺ ወሬኛ እሱ እንዳንቺ ዋዛ እንዳይመስልሽ።
ይልቅ ይኸውላችሁ፣ አዎ፣ ይኸው የዛሬውን ያንተን ሽልማትም ያንቺን ቃል መግባትም በተመለከተ አሪፍ ራት እኔ ነኝ ውጭ የምጋብዛችሁ፣ ተዘጋጁ።
እኔ ነኝ የምጋብዘው፣ እኔ ነኝ የምጋብዘው።
ቶሎ በሉ። አንድ አፍ በሁለት አይደለም። ቶሎ በሉና ተዘጋጁ።
እንግዳ ነህ፣ እኔ ነኝ የምጋብዘው።
Dad፣ እኔ ነኝ የምጋብዛችሁ።
ግድ የለ ስማኝ፣
ቶሎ በሉና ተዘጋጁ።
ግዴታውን የተወጣ ይጠይቃል ሙሉ መብቱን። ራሱን ለሕግ እያስገዛ ያስከብራል ነፃነቱን። የታል የታል
የመጠጥ ውሃ የታል? መብራቱ የታል?
የታል ትምህርት ቤቱ የታል ሲል ያምርበታል። የታል የጤና ጣቢያው የታል? የታል ሆስፒታል የታል? የታል የታል መንገዱ የታል ሲል ያምርበታል።